ሰዎች እዚህ አዲስ አበባ ውስጥ ሕግ ባለበት ሀገር እዚህ እንትን ቤተክርስቲያን እየታረዱ ነው።
መንግስት ነጥብ ጥሏል። እኛ አንፈልገውም ነበር ይሄን እውነት ለመናገር።
ቅዳሴ ሲቀደስ ቅዳሴ ረብሻ እየተነሳብን ነው። ለምንድን ነው በየገዳማቱ በየምኑ በየቦታው እየተቃጠለ ነው ቤተክርስቲያናችን ያለው? ህዝቡ ምንድን ነው የሚሰራው? የመንግስት አካል ለምንድን ነው ከቤተክርስቲያናችን ላይ እጁን የማያነሳልን?
ስለረዳን መንግስት እናመሰግናለን።
ደስ ይበልሽ፣ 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 ደስ ይበልሽ። እኛም እንዳንተ
እኛም እንዳንተ እንወዳታለን።
ጌታዬ ተመስገን ጌታዬ ተመስገን ጌታዬ ተመስገን ጌታዬ ኢትዮጵያን ቀድሳ ተመስገን ጌታዬ አበባ አበባዬ ተመስገን ጌታዬ አበባ አበባዬ ተመስገን ጌታዬ አበባ አበባችን ድንግል እናታችን አበባ አበባችን ድንግል እናታችን እመቤቴ ማርያም ድንግል እናታችን ማነው ሴት ያላት ድንግል እናታችን እመቤቴ ማርያም ድንግል እናታችን ማነው ሴት ያላት ድንግል እናታችን እሳት የሚያወጣ ድንግል እናታችን ኢየሱስ አላት ድንግል እናታችን አበባ አበባችን ድንግል እናታችን አበባ አበባችን ድንግል እናታችን እኔስ ለታቦት ስራ አለብን እኛም እንዳንተ ስራ አለብን። እኔስ ለታቦት ስራ አለብን እኛም እንዳንተ ስራ አለብን። እኛም እንዳንተ ስራ አለብን። እኛም እንዳንተ ስራ አለብን። እሞታለሁ፣ ሞት ካለብኝ እጠፋለሁ፣ መጥፋት ካለብኝ እኔስ ለእምነቴ ስራ አለብኝ። እኛም እንዳንተ ስራ አለብን። እኔስ ለእምነቴ ስራ አለብኝ። እኛም እንዳንተ ስራ አለብን። ስራ አለብኝ፣ ስራ አለብኝ። መሞት ካለ እሞታለሁ፣ መጥፋት ካለ እጠፋለሁ፣ መኖር ካለ እኖራለሁ። እኔስ ለእምነቴ ስራ አለብኝ። እኛም እንዳንተ ስራ አለብን። የታለ የታለ እጃቸው? የታለ እጃቸው? ይኸው ይኸው እጃችን፣ ይኸው እጃችን፣ ከእኔ ጋር የሆናችሁ የታለ እጃቸው? ይኸው ይኸው እጃችን፣ ይኸው እጃችን፣ የታለ የታለ ጭብጨባ? የታለ ጭብጨባ? ይኸው ይኸው ጭብጨባ፣ ይኸው ጭብጨባ። አሁን አሁን አማረ፣ አሁን አማረ፣ አሁን አሁን አማረ፣ አሁን አማረ። ኦርቶዶክስ ላይ ከበረ። አሁን አማረ፣ አሁን አሁን አማረ፣ አሁን አማረ። ግሸን ማርያም መሰለ። አሁን አማረ፣ አሁን አሁን አማረ፣ አሁን አማረ። አክሱም ጽዮን መሰለ። አሁን አማረ፣ አሁን አሁን አማረ፣ አሁን አማረ። የቦሌውን መሰለ። አሁን አማረ፣ አሁን አሁን አማረ፣ አሁን አማረ። ወልቂጤ ላይ ከበረ። አሁን አማረ፣ አሁን አሁን አማረ፣ አሁን አማረ። አሁን አሁን አምረናል፣ አሁን አምረናል፣ አሁን አሁን አምረናል፣ አሁን አምረናል። መልከ ጼዴቅ ባርኮናል። አሁን አምረናል፣ አሁን አሁን አምረናል፣ አሁን አምረናል። ሶራ ሶራ ልበሱ፣ ሶራ ልበሱ፣ ሶራ ሶራ ልበሱ፣ ሶራ ልበሱ። እመቤቴን አንግሶ ሶራ ልበሱ፣ ሶራ ሶራ ልበሱ፣ ሶራ ልበሱ። ሶራ ሶራ ለብሶ አደር፣ ሶራ ለብሶ አደር፣ ሶራ ሶራ ለብሶ አደር፣ ሶራ ለብሶ አደር። የልደታ ወታደር ሶራ ለብሶ አደር፣ ሶራ ሶራ ለብሶ አደር፣ ሶራ ለብሶ አደር። ሶራ ሶራ ለብሰናል፣ ሶራ ለብሰናል፣ ሶራ ሶራ ለብሰናል፣ ሶራ ለብሰናል። መላእክቱ ባርኮናል፣ ሶራ ለብሰናል፣ ሶራ ሶራ ለብሰናል፣ ሶራ ለብሰናል። ሲኖዲዮስ ባርኮናል፣ ሶራ ለብሰናል፣ ሶራ ሶራ ለብሰናል፣ ሶራ ለብሰናል። ተዋህዶን መስለናል፣ ሶራ ለብሰናል፣ ሶራ ሶራ ለብሰናል፣ ሶራ ለብሰናል። አሌ በላሌ በላሌ አሌ በላሌ በላሌ ካህን ለምን ይሙት በላሌ ይሰለፍ በተርታ በላሌ ካህን ለምን ይሙት በላሌ ይሰለፍ በተርታ በላሌ ይቸግር የለም ወይ በላሌ ፍታት የሚፈታ በላሌ አሌ በላሌ ለላሌ ጳጳስ ለምን ይሙት በላሌ ይቀድስ በተርታ በላሌ ሳጣኑ ሲታሰር በላሌ ሶሪያ።
በላሌ አሌ በላሌ በላሌ ትላንት በሬዲዮ በላሌ እንደሰማሁት በላሌ ትላንት በሬዲዮ በላሌ እንደሰማሁት በላሌ ተቀማጠለች በላሌ አዳነች ሚሏት በላሌ አሌ በላሌ በላሌ አሌ በላሌ በላሌ አሌ በብዙ በላሌ ሰላም በሬዲዮ በላሌ እንደሰማሁት በላሌ አስቸገረ አሎ በላሌ መናፍስት ሚሉት በላሌ አሌ በላሌ በላሌ አሌ በብዙ በላሌ ተወዛወዞ በላሌ ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም
ነይ ነይ እምዬ
ማርያም ነይ ነይ ቤዛዊተ ዓለም
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም
ታድጌ ከልጅሽ ከመድኃኔዓለም
ነይ ነይ እምዬ ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም።
ዓለም ጳጦስ የተባለች የሲና ቁጥቋጦ ጳጦስ የተባለች የሲና ቁጥቋጦ ዙፋኑ አደረጋት ከሴት መሃል መርጦ ነይ ነይ እምዬ ማርያም
ነይ ነይ እምዬ ማርያም ነይ ቤዛዊተ ዓለም።
የመስቀል ስጦታ ዮሐንስ ማርያም
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም።
እኔስ እሄዳለሁ ጋራ ጋራውን እኔስ እሄዳለሁ ዋሻ ዋሻውን አገኛት እንደሆን ድንግል እናቴ እምዬ ማርያም
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም።
ደስ ብሎን መጣን ደስ ብሎን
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 ልደትዬ አንቺ አለሽ ብለን
ደስ ብሎን መጣን ደስ ብሎን
ደስ ብሎን መጣን በአዋጅ
ደስ ብሎን መጣን በአዋጅ
ደስ ብሎን መጣን በአዋጅ። አበባዬ ሆይ አበባዬ ሆይ እንኳን መጣች እንኳን ቆያች ለዛሬው በዓል አደረሳችሁ። ዛሬ ነው ቀኑ መፈወሻችን ይቅር የሚለው ቸሩ አምላካችን በአፈ ነቢያት ቃላት ተሰጥቶ በስድስተኛው ወር ገብርኤል ተልኮ ነው የሚወለድ ከሦስቱ ቅዱስ አንዱ ቅዱስ አዳዬ መና ሙዳዬ ማርያም አዳዬ የተዋልዶ ልጅ እልል በይ ቅድስት እናት ቅድስት እናቴ ቅድስት እናት ማርያም እናቴ ሰብአ ሰገል ኮከብ መርቷቸው እቤት ገቡ ደስ ብሏቸው ያመጡትን ሳጥኑን ከፍተው ወርቅ ዕጣኑን ከርቤውን ሰጥተው ተወለደ በበረተኛ የዓለም ንጉሥ የዓለም ዳኛ።
ብለን
ብለን መጣን ብለን
ብለን መጣን ብለን
ልደታችን አንቺ አለሽ ብለን
ብለን መጣን ብለን
ብለን መጣን ባዋጅ
ብለን መጣን ባዋጅ
ብለን መጣን ባዋጅ
ብለን መጣን ባዋጅ።
ድንግል ማርያም።
ዛሬ ከበረ በዓለም መድኃኔዓለም ዛሬ ከበረ በዓለም መድኃኔዓለም ዛሬ ከበረች እመቤቴ የሰማይ ቤቴ ዛሬ ከበረች
ቤቴ የሰማይ ቤቴ የሰማይ ቤቴ የሰማይ ቤቴ ዳዊት ዘመረ በበገና ለአምላክ ምስጋና።
ዳዊት ዘመረ በበገና ለአምላክ ምስጋና።
ዳዊት ዘመረ በበገና ለአምላክ ምስጋና። ለአምላክ ምስጋና። ለአምላክ ምስጋና። ዕዝራ ዘመረ በመሰንቆ አምላኩን አውቆ። ዕዝራ ዘመረ በመሰንቆ አምላኩን አውቆ። አምላኩን አውቆ። አምላኩን አውቆ። እኛ ምንዘምር ለአምላካችን ለፈጣሪያችን።
እኛ ምንዘምር ለአምላካችን ለፈጣሪያችን።
እኛ ምንዘምር ለአምላካችን ለፈጣሪያችን።
ለአምላካችን ለአምላካችን በቀራንዮ የዋለው አማኑኤል ነው።
ለፈጣሪያችን። ለፈጣሪያችን። በቀራንዮ የዋለው አማኑኤል ነው።
በቀራንዮ የዋለው አማኑኤል ነው።
በቀራንዮ የዋለው አማኑኤል ነው።
የዋለው የዋለው
አማኑኤል ነው። አማኑኤል ነው።
በቀራንዮ ተሰቀለ ማራቸው አለ።
በቀራንዮ ተሰቀለ ማራቸው አለ።
በቀራንዮ ተሰቀለ ማራቸው አለ።
በቀራንዮ ተሰቀለ ማራቸው አለ።
ተሰቀለ
ማራቸው አለ።
ተሰቀለ
ማራቸው አለ።
በ30 ብር የሸጠው ይሁዳ ነው።
በ30 ብር የሸጠው ይሁዳ ነው።
በ30 ብር የሸጠው ይሁዳ ነው።
በ30 ብር የሸጠው ይሁዳ ነው። ይሁዳ ነው።
የሸጠው በ30 ብር አልሸጥህም እኛም ክድህም።
ይሁዳ ነው። በ30 ብር አንሸጥህም እኛም ክድህም።
በ30 ብር አልሸጥህም እኛም ክድህም።
በ30 ብር አንሸጥህም እኛም ክድህም።
አልሸጥህም
እኛም ክድህም። እኛም ክድህም።
አበባ አበባዬ ተመስገን ጌታዬ።
አበባ አበባዬ ተመስገን ጌታዬ።
አበባ አበባዬ ተመስገን ጌታዬ።
አበባ አበባዬ ተመስገን ጌታዬ።
ተመስገን ተመስገን
ተመስገን ጌታዬ። ተመስገን ጌታዬ። ተመስገን ጌታዬ። ተመስገን ጌታዬ። ተመስገን ጌታዬ። ተመስገን ጌታዬ።
አበባ አበባችን ድንግል እናታችን፣ አበባ አበባችን ድንግል እናታችን፣
ድንግል እናታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእውነት ያሰብነው እንደ እግዚአብሔር ፍቃድ ትልቅ ነገር ነበረ። ግን አሁንም የእግዚአብሔር ፍቃድ ከሆነ ትልቅነቱ ይገዝፋል እንደውም እና ምንም ነገር መረበሽ አያስፈልግም። ክርስቲያናዊ መሆን ስልታዊ ነው፣ ብልህ ነው ክርስቲያን። ስለዚህ ምንድነው የምንባለው? የሚተላለፈውን ነገር በሙሉ ተቀብለን የኛ የሆነ የወጣ ባህሪ ሳናሳይ ነገሮች እዚህ ደርሰዋል፣ አሁንም ይቀጥላሉ ጥሩ ሆነን ማለት ነው። ስለዚህ ምንድነው የምታደርጉት? አንዳንዶቻችሁ ከሩቅ የመጣችሁ ልጆች ስላላችሁ ድካም አለ። አሁን ስትሄዱ ባለው ነገር እንዳያችሁት እናንተ እንደው እድለኛ ሆናችሁ ወይም በሆነ ቀዳዳ መጥታችኋል። እዚህ እግዚአብሔር የተመሰገነ ይሁን ይሄን ቦታ እንድትረግጡ የረዳችሁ አምላክ ማለት ነው። ሌላው ምንድነው አሁን ስትሄዱ ቅድም እንዳሳየነው አይነት ስሜታዊ መሆን አይጠበቅም። ፖሊሶችም ትዕዛዝ ፈጻሚዎች ናቸው። እኛ ደግሞ የተባልነውን ነገር እንደ እግዚአብሔር ፍቃድ ተግባሪዎች ነበርን። ስለዚህ የተባልነውን ነገር ለመተግበር ስንወጣ ያ ነገር ሂደቱ ልክ አይደለም ካሉ ያ ነገር እስኪጣራ እንደ እግዚአብሔር ፍቃድ ታጋሽ እንሆናለን፣ ስልታዊ እንሆናለን። የሚሉንን እንሰማቸዋለን። ለምንድን ነው የምንሰማው ስንል ቻይ መሆን ስላለብን። ብዙ ለፍታችኋል፣ ለፍተናል። ደግሞ ሊያ እንትን ሊለን አይገባም። ፍጹም ጠንካራ ነው የምንሆነው እና በርቱ።
ሌላው ምንድነው? አሁን ስትሄዱ ብዙ ነገር አለ። ከሌሊት ጀምሮ የምናያቸው ብዙ ነገሮች አሉ። እናንተም በዛ ነገር ሰለባ እንዳትሆኑብን ስለምንፈልግ ጠንካራው ነው የምትባሉትን እሺ በሉ፣ በአንድነት ተጓዙ። ልብስ አውልቁ እንኳን ብትባሉ ማውለቅ እንዳለባችሁ ሁሉን ነገር ቻሉ። ቅድም ወንድሞቻችን ነበራችሁ መሀል ላይ ስሜታዊ ሆናችሁ ልትሰሙን ሁሉ ፈቃደኛ አልነበራችሁ። ስለዚህ ምንም አይደለም፣ መታችኋል፣ ግባችሁ ተሳክቷል። ባይሆንም እንኳን ሩጫው ባይደረግም እንኳን ተደርጓል አይደል እንዴ? ተደርጓል። ማስተላለፍ ያለብንን image በሙሉ ገልጸናል። ስለዚህ እግዚአብሔር ፍቃዱ ሆኖ መልካም ነገር ይመጣል ብለን እናስባለን። መሄድ ያለብን ድረስ እንሄዳለን። ይሆናል እግዚአብሔር ከፈቀደ፣ ካልፈቀደ ደግሞ ተቀባይ ሆነን እንቀጥላለን። ስለዚህ ምንድነው የምናደርገው? አሁን ባስተውሎት ጠንካራ ሆናችሁ ስትሄዱ በጋራ ቅድም የመጣችሁት ግሩፖች ነበራችሁ። ባንዲራው አያስፈልግም። በቃ የሚፈለገውን ግብ አድርሰናል። ጠቅልሉት። ልብስ ካላችሁ ልብስ ደርባችሁ ትሄዳላችሁ። ሌላው ሰላም ይሆናል። እዚሁ እንቋደሳለን። ከዚህ ጀምሮ ዝማሬ የለም። በእግዚአብሔር ስም ይኸው በልደትዬ ስም ነው ያልኳችሁ። አትዘምሩ። በቃ ሲጀመር ደስ የሚያሰኝም ነገር የለም መሀላችን አይደል እንዴ? ስለዚህ አንዘምርም። ስርዓታችንን ጠብቀን ለሚሉን ነገር ተገዥ ሆነን እንሄዳለን ወደ መጣንበት ማለት ነው። በአካባቢው የምትገኙ ደግሞ ወንድሞቻችን እነዚህ ልጆች ምንም ነገር እንዳይሆኑ የሆነ የሚያባብስ ነገር ሳይሆን የሚፈታ ነገር እንዲፈታ ማድረግ ነው ያለብን። እዛ ሰፈራችሁ ድረስ መሄድ ስለማንችል እንዳመጣጣችሁ ፍጹም ክርስቲያናዊ ናችሁ። በእመቤቴ ስም ነው የምንጠይቃችሁ። ሁሉን ነገር መዝሙሩንም ትታችሁ እየተደጋገፋችሁ እየተሸኛኛችሁ እቤታችሁ ድረሱ በሰላም። ከዛ በቀጣይ ደግሞ በተያዘው ቀን እንደመብርሃን ፍቃድ ይኖራል ብለን ነው የምናስበው። ማሳወቅ ነው፣ አላሳወቃችሁም ነው የተባለው። አሁን ግን የሚያሳውቅ ደብዳቤም እንዳለ አይታችሁታል። ብዙዎቻችሁ ስላላያችሁት ነው ይሄን መስዋዕት የከፈላችሁ። አይታችሁም ደግሞ መስዋዕቱን ለመቀበል የመጣችሁ እግዚአብሔር መስዋዕታችሁን ይቀበልላችሁ። በጣም በእግዚአብሔር ስም ይኸው በእመቤቴ ስም ይዣችኋለሁ። ከዚህ ስንወርድ አሁን ጻድቃችንን እንቀምሳለን። ፍጹም ክርስቲያናዊ ሆነን ሰላማችንን ይዘን ሳንበታተን ጓደኛ ጓደኛ ሆነን አሁን እኛ ስንመራችሁ እየተመራችሁ ደብሯን አልፋችሁ ከዛ በኋላ ያለውን ደግሞ ቲሸርቱንም አውልቁ እንኳን ብትባሉ አውልቃችሁ መሄድ ነው እንጂ እሳት አገባ ለምን ምናምን አንበል። በቃ ይሁን፣ ይሄ ጊዜ ያልፋል። እግዚአብሔር መልካሙን እንዲያደርግልን የሁላችንም ትብብር ስለሚያስፈልግ ነው። አደራ አደራ በእመቤቴ ስም። መምህር ደግሞ ቀሪውን ይጨምርላችኋል። ጥያቄ ሲኖራችሁ እርስ በራስ እንነጋገራለን።
ይህ ቅጽር የኛ ነው አይደለም? አይደለም ወይ? አይደለም ወይ? በዚህ ቅጽር ውስጥ ያላችሁ የፍትህ አካላት፣ ቲሸርት የለበሳችሁ፣ ነጠላ የለበሳችሁ ሁላችሁም እኛ ሰላማዊ ነን። ተግባብተናል። ሰላማዊ ስለሆን ሰላማዊ ጥያቄ ከወር በላይ ተጠይቋል። አልተጠየቀም የሚለውን እንተወውና እናንተ ማስታወቂያ መቼ አያችሁ? የሩጫ ማስታወቂያ መቼ ሰማችሁ? መቼ አያችሁ? ስለዚህ መንግስት ነጥብ ጥሏል። እውነቱ ይሄ ነው። መንግስት ነጥብ ጥሏል። እኛ አንፈልገውም ነበር ይሄን እውነት ለመናገር ኦርቶዶክሳውያንን እንድንነቃ ስለረዳሃን መንግስት እናመሰግናለን። አይጨበጨብም፣ አይፏጭም። ይሄ ስቴዲየም አይደለም። ይሄ ነው የሚያስጠቃን ያለው። እኔ እንድታጨበጭቡልኝ አይደለም የቆምኩት እዚህ። ማጨብጨባችን፣ ማፏጨታችን፣ መጨፈራችን፣ መደንከራችን እግቢያችን ውስጥ እንዳንዘምር እያስደረገን ነው። ይሄ እውነት ነው። ግልጽ እውነተኛ የሆነ ጥያቄ አለን። አለቀ። ለዚህ ጥያቄ መልስ ከሰጠ ይሰጠናል መንግስት፣ ካልሰጠን የሚሰጥ አምላክ አለ። እኛ ሰላማዊ በሆነ መንገድ፣ ክርስቲያናዊ በሆነ መንገድ ጥያቄያችን እናቀርባለን።
ህጉ የሚያዘው፣ የህግ ባለሙያዎች እንደሚነግሩን ህጉ የሚያዘው ሰላማዊ ሰልፍ ቢሆን የተለያየ ትዕይንት ቢሆን የማሳወቅ ስራ ይሰራል ነው የሚለው። ይህን ፈጽመናል። ነገር ግን ቢሮክራሲ ሊኖር ይችላል፣ ቢሮ ላይ የሆነ ነገር ሊኖር ይችላል፣ እኛ የምናግዝ በሚል ኮሚቴው የሄደበትን ርቀት ሄዷል። ይህንን ጊዜ ይፈተዋል። እየሰማችሁ ነው። ይሄን ምን ይፈተዋል? እኔ አደራ እምላችሁ በቅድስና እንኑር። መጀመሪያ በምን እንኑር? ከርኩሰት ራሳችን ጠብቅ፣ ከሐሜት ራሳችን ጠብቅ፣ ከመገፋፋት ራሳችን ጠብቅ። እኛ በቅድስና ከሆን እኛ ውስጥ ያለው ይሰራል። እኛ በስሜት እየሰራን እሱ መስራት አጥቷል። እየሰማችሁ ነው። ምንም አይነት ተልኮ ኦርቶዶክስ የላትም። ምንም አይነት ተልኮ። ይሄን በደንብ እንውሰድ። ከዚህ በኋላ የዚህች ቤተክርስቲያን መሰረታዊ ጥያቄ ምንድን ነው ያላችሁ እንደሆነ በተለያየ ሚዲያ ሰምታችኋል። በተለያየ ሚዲያ የሰማችሁትን ነገር እንዲተገብር ጥያቄ እያቀረብን ነው። ታሪካዊ አሻራ ይሄ ትውልድ ይጥላል። እሱን የሚጥለው መስቀሉን ሰርቶ ነው። እሱን ለመስራት ጀምረናል። እሱን ደብዛውን ሊያጠፋብን የሚችል ስራ እንቅስቃሴ አለ። እሱ ይስተካከልልን፣ የመንገድ ስራ ማለት ነው። እሱ ጥያቄ ቀርቧል። ይሄ ከመስቀል ሩጫ ጋር ግን ያለው ጉዳይ መስቀሉን ማስተዋወቅ አንድ፣ ሁለተኛ ገቢ ማመንጨት ነው። እየሰማችሁ ነው። ይሄን እውነት ያዙ። ሁለት መሰረታዊ ነገር ነው ያለው። ይህንን ወደ ጥፋት የሚወስድ ምንም መንገድ የለም። ምንም መንገድ። አሁን እናንተን እንድትቀመጡ ያደረግናችሁ የእናንተን safety ከመጠበቅ አንጻር ብቻ ነው። እየሰማችሁ ነው። ምክንያቱም እኛ ጠዋት ጀምረን ከመገናኛ እያረጋጋን ነው የመጣ ነው። ኮሚቴው አልተኛም። በተለይ የሩጫው ዋና ኮሚቴ አልተኛም። በየአቅጣጫው ተበትኖ ወንድሞችን እያረጋጋ ነው የቆየው። አሁን ደግሞ እናንተ እዚህ ድል ፈቅዶላችሁ ቅድም ወንድሜ እንዳለው መጥታችኋልና እዚህ መጥታችሁ ስትመለሱ ጉዳት እንዳይደርስ በረከት አግኝታችኋል። እየሰማችሁ ነው። በረከት አግኝታችኋል። ጸለያችሁ፣ አመስግናችሁ ቀጣዩ ቀን ላይ ያገናኘን ብላችሁ ነግራችኋት ትሄዳላችሁ። አንደኛው ነገር የእኛ ጉዳይ አልተነገረንም ነው አይደል ያለው መንግስት አይደል ያለው። ትላንትና አየሁት ይሄንን የማይታወቅ ምንድን ነው ያለው እውቅና የሌለው የማላቀው ነገር ሩጫ ተደርጓል፣ ይሄ የሚያስተባብሩት አካላትም ይጠየቃሉ የሚል መግለጫ ሰጥቷል በጽሁፍ አይደለ። እሱ አየሁት ባለው ሚዲያ ትላንት ኮሚቴው ሚያዝያ 30 አደርጋለሁ ብሎ ተናግሯል። አሁን ነገ አልሰማውም ካለ ሁለተኛ ነጥብ መጣል ነው። እየሰማችሁኝ ነው? አሁን አልሰማውም የሚባልበት ሰዓት ላይ አይደለንም ማለት ነው። ስለዚህ በሰላም እግዚአብሔር በሚያውቀው ልባችሁን ሰላማዊ አድርጉ። አጉል እልህ ውስጥ እንዳትገቡ። እየሰማችሁኝ ነው? ምንም አይነት እልህ ውስጥ እንዳትገቡ። አይቆጫችሁ። ማስታወቂያው achieve አድርጓል። የከሰርናቸው ነገሮች አሉ። አቅም ያላችሁ ወንድሞች እህቶች፣ ሳንቲም ያላችሁ ሰዎች 15 15 ብር ውሃ እየገዛችሁ ብትሄዱ ደስ ይለኛል። አቅም ያላችሁ አናስገድድም። ዳቦውን ግን ያለምን ዋጋ እዚህ ቀምሰነው እንሄዳለን። እየሰማችሁ ነው። ስለዚህ አደራ እምላችሁ እኔ በግሌ ይሄን ሚዲያ የሚከታተሉ የሚዲያ አካላትም አደራ እምለው እነሱም ስለሚሆኑ የሚያራግቡት አደራ እምለው እውነቱን ይግለጹ፣ እውነቱን ይናገሩ። እናንተም በምታገኙት አጋጣሚ በቢሮአችሁ፣ በትምህርት ቤትም፣ በየትኛውም ቦታ ኦርቶዶክሳዊ ስብዕናችሁን ይዛችሁ ተገኙ። ክርክር አያስፈልገውም። ኦርቶዶክሳዊ ስብዕና አሸናፊ ነው አይደለም? በቃ ያን ስብዕና ከሐሜቱ ከምናምኑ ጸድተን ኦርቶዶክሳዊ ስብዕና ከያዝን መንግስትም ያርፋል፣ እኛም እንጠቀማለን። አሁን ከሌሎች አካላት ጋር ሊያገናኙ ይፈልጉ የፖለቲካ ትርፍ ይፈልጉ ሰዎች ምናምን ሊኖሩ ይችላሉ። የእነሱ መጠቀሚያ መሆን አንፈልግም። እውነት ለመናገር እየሰማችሁ ነው። እንደዚህ የሚያደርጉ ሰዎች ሊኖሩ ይችላሉ።
ይሄ ወጣት ለእነዚህ መጠቀሚያ እንዲሆን አልፈልግም። እውነቱን እውነት ውሸቱን ውሸት እያለ እንዲኖር ይፈለጋል። እየሰማችሁ ነው አይደለ? አሁን ይሄን እያልን ያለነው አጋጭተው የሆነ ነገር አጋጭተው የሆነ ነገር ፈጥረው ሁከት እንዲፈጠር የሚፈልጉ በርካታ አካላት አሉ፣ በውስጥ በውጭ። እየሰማችሁ ነው። እሱ እንዲፈጸም አንፈልግም እኛ እናንተ ላይ እንዲፈጸም አንፈልግም። ስለዚህ ይሄን አድርጉ። ይሄን ያደረገ አምላክ የተመሰገነ ይሁን። በሁሉ በሉ አመስግኑ፣ በደንብ በሉት። በሁሉ አመስግኑ። ይሄን ነው የምናደርገው። በሁሉ እናመሰግናለን። በሁሉ ሲል በክፉም በደጉም በማግኘትም በማጣትም በመሳካትም ባለመሳካትም በሁሉ ምን አድርጉ? እናመሰግናለን። አናመሰግንም? እናመሰግናለን በሉ። እናመሰግናለን፣ እናመሰግናለን። ይሄን ያደረገልን አምላክ የተመሰገነ ይሁን። ብላት ሀገርም ጥያቄ አለ። እንትኑን ሰምታችኋል፣ መግለጫውን አለ፣ ይቀጥላል። መስቀሉ ግን ስራ እየሰራ እንደሆነ መድኃኒት እንደሆነ አይተናል። አላየንም? መድኃኒትነቱን ይዞ ይቀጥልልን መድኃኒዓለም። በቃ አሁን ምን ይሆናል መሰላችሁ? ኮሚቴው በአንድ ጊዜ እንደ ጎርፍ ነው የወረደበት። ይሄን እንደው በዚሁ የኮሚቴውን ጭንቀት ነግሬያችሁ ልለፍ። እንደ ጎርፍ ነው ህዝብ የወረደበት። እኔ የለኝም ቲሸርት የለኝም። ፎቶ የተነሳሁት ከገዙ ሰዎች ተበድሬ ነው challenge ኡን ለመቀላቀል። ይኸው በአብዛኛው ሰው የለውም እዚህ አካባቢ ያለ ሰው፣ ምክንያቱም ጥያቄው ስለበዛብን ማለት ነው። ስለዚህ አደራችሁን ኮሚቴው ላይ እንዳታንጎራጉሩ፣ እንዳትበሳጩ። የነገዱብን ያተረፉብንም ሰዎች አሉ። እሱ መድኃኒዓለም ያውቀዋል። ገብታችኋል አይደለ? ግድ የላችሁም። አሁን ቀጣይ እንገናኛለን፣ ያስማማናል። እናመሰግናለን ወንድማችን። እውነት ስንት ናት? እሺ እውነት አንድ ናት። እውነት ስንት ናት? እኛ ምን ይዘናል? ምን ይዘናል? እውነት አይደለ? እውነተኛውን ሃይማኖት ስንይዝ በአንተ እንዲደረግ የማትፈልገውን በሌላው ለአንተ ሊደረግ የሚፈልገውን ለሌላው፣ ይሄ መርሃችን ነው አይደል? እዚህ መርህ ላይ ሆነን ፈተና የሚያበዙ ሰዎች ዋጋና ጸጋ ያሰጡናል እንጂ ምንም አያደርጉንም። ነገር ግን እንደ እርግብ የዋህ እንደ እባብ በደንብ አስተውሉ። እንደ እርግብ የዋህ እንጂ ሞኝ ሆኖ አልተባልንም። እንደ እባብ ብልህ ማነው? እንደ እባብ ብልህ ሁኑ እንጂ መርዛም ሁኑ አልተባልንም። ስለዚህ ብልሃትና የዋህነታችንን ይዘን ስራችን እየሰራን እንቀጥላለን። በሃይማኖት ጉዳይ ምንም ችግር የለብንም። እኛ አንግፋ፣ እኛ አንሂድ እንጂ ለሚመጣው ምን የለብንም የለብንም የለብንም። ስለዚህ በዚህ ደረጃ ነው ይሄ አሁን የነበረው የአሰረጫጨት ጉዳይ ተፈትሾ፣ እየሰማችሁ ነው። የቲሸርት አሰረጫጨቱ ጉዳይ ተፈትሾ በአግባቡ ኮሚቴው አቅጣጫ ይሰጥባታል። የማህበራት ህብረት የሚፈቅዳቸውን በየአካባቢው የሚፈቅዳቸውን ሰንበት ትምህርት ቤት የሚፈቅዳቸውን ሰዎች ልኮ መዝግቧችሁ መጀመሪያ መዝግቦ በደንብ ተደራጅቶ ስርጭት ይደረጋል። እየሰማችሁ ነው አይደለ? ይሄንን እንዲወስድ ለኮሚቴው እንነግራለን። እየተግባባን ነው። አዎ ይሄ ከተለያየ ቦታ የምንገዛው ነገር ለጓደኞቻችሁም ንገሩ። እኛ በጣም ስንታገል ነበረ። 500 ብር 400 ብር forged የሚሆን አናውቅም እየሸጡ ነበረ። እሱም የምናስቆመው አሁን በምንድን ነው? በጣም እስከ ተወሰነ ጊዜ ድረስ copyright እንዳይኖር፣ እስከ ተወሰነ ጊዜ ድረስ copyright እንዳይኖር ጥረት አድርገን ነበረ። በጣም ፈሰሰብን ሰው። ያን ጊዜ ማስተንፈስ ስላለብን በሚል ሁለት ሶስት ኮፒ ቤቶች ሁለት ሶስት አታሚ ቤት ገባ። እሱ ሲደረግ ምን ተፈጠረ? አሁን የምንላቸው ማጭበርበሮች ምናምን ተፈጥረዋል። ስለዚህ እሱን እናስተካክላለን በጋራ እና ጭንቀታችንን በደንብ ተረዱልን ለማለት ፈልጌ ነው። አረፍ አረፍ በሉ፣ ዳቦውን አስመጡልኝ። መልስ ተሰጥቷል። ስለዚህ ወንድሜ እናስተካክላለን። እንትኑን ተቀላቀሉት።
መልስ የሰጣችሁ እንድትሆኑ ተዘጋጁ ነው የሚባለው። ስለዚህ እኛ መልስ ለመስጠት ፍቅሩ አለን፣ የቤተ ክርስቲያን ፍቅር አለን፣ እንሰራለን። እስከ መጨረሻው ደም ጠብታ ድረስ መክፈል ያለብን ዋጋ እንከፍላለን። እርግጥ እኛ አስተምረናል ወይ ደግሞ የሚለው ነገር በዛው አስቡበት። አሁን እንዲህ ተሰብስበን እንደመጣን ቤተ ክርስቲያን ለማሰራት መስቀሉን ለማሰራት እንደምንሮጠው ሁሉ በእውቀት ደግሞ ራሳችንን ለማነጽ መዘጋጀት አለብን። በተለያዩ አድባራት የርቀት ትምህርት ይሰጣል። ስራ ያለብን፣ ብዙ ጉዞ ያለብን፣ ብዙ ውጣ ውረዶች ያሉብን ሰዎች አለን። ስለዚህ ምን ነው የምናደርገው? የርቀት ትምህርቱን እንሳተፋለን፣ በእውቀት እንጠነክራለን። እውቀት ከያዝን ደግሞ ምን የሚፈጠር ነገር የለም። ለተጠየቅነው ጥያቄ መልስ እንሰጣለን ማለት ነው። ስለዚህ ስለ መስቀሉ መጥተናል። የመስቀሉ ትርጉምን፣ አዕማደ ምስጢራትን ሁሉ፣ የቤተ ክርስቲያን ሁሉ ነገር እያወቅን ስንሄድ ለእያንዳንዳችን ትሩፋት፣ ለልጆቻችን፣ ለቤተ ክርስቲያን ቅርስ ነው የምናስቀምጠው። ከህንፃ ቤተ ክርስቲያን ባሻገር ህንፃ የሆነውን ሰው ደግሞ እንገነባለን ማለት ነው። ይሄን ነገር እንዳትረሱት አደራችሁን የምለው በዚህ አጋጣሚ ማለት ነው። ራሳችንን በእውቀት እናጠንክር። ራሳችንን በደንብ አድርገን በቤተ ክርስቲያን እናኑር። ሌላው ደግሞ ስንወጣ ለምሳሌ ቅድም መምህራችንም ወንድማችንም ብሎታል፣ ሰላማዊ በሆነ መንገድ እንወጣለን። ሲቀጥል ደግሞ ደም መስጠት እንችላለን። ኦርቶዶክሳዊ መስጠት ነው፣ አይነጥቅም። እውነት ለመናገር የምንነጥቀው ነገር የለም። ለሰው ህይወት ነው የምንኖረው። ተሰባሰብን አይደለም? ሰላማዊ የሆነ ቦታ ደም ችግር ነው፣ በጾም ወቅት በምናምን ተያይዘን ሄደን ደም ብንሰጥ እዛ ጋር ደግሞ የሚሞተውን ሰው እያተረፍን ነው ማለት ነው። ስለዚህ ምን እናደርጋለን? እዚህ ጋር ህንፃ ቤተክርስቲያን እንሰራለን፣ እዛ ጋር ደግሞ ህንፃ የሆነውን ሰው እንገነባለን ማለት ነው። በእኔ በኩል ሀሳብ ለመስጠት ነው። ኮሚቴዎቹን በዚህ አጋጣሚ እነ ወንድማችን እነ ጆኒ እነ ሳንቾ በአጠቃላይ እና በራ ስለ እውነት ለመናገር ከቲሸርቱ ባሻገር ቤተክርስቲያንም የሚሰሩት ቲሸርቱን ደግሞ ስልክ አይነሳም። እኛ ሞክረናል። በመከራን ያገኘነው ቲሸርትም ከአቅም በላይ ስለሆነባቸው ያለው ውጣ ውረድ መጥታችሁ ማየት ብትችሉ ጥሩ ነው ብዬ አስባለሁ። እናንተ ስልክ አልተነሳም እንዲህ ያለ የምትሉ ሰዎች ትመጡና ኮሚቴውን ፍጥጥ አድርጋችሁ ይዛችሁ እኛ እንወስዳለን፣ የ100 ሰው ኃላፊነት እኔ ወስዳለሁ ብላችሁ የ100 ሰውን ኃላፊነት ራሳችሁ ውሰዱ። ሁሉም ኃላፊነቱን ሲወስድ ሁሉ ነገር በአግባቡ ይዳረሳል የሚል ሀሳብ አለኝ በግሌ። አመሰግናለሁ።
የተለየ ሀሳብ የለኝም። የተለየ ሀሳብ ግን ቤተክርስቲያናችን ምንድን ነው እየተደረገች ያለችው? ለምንድን ነው ይሄ ሁሉ አጀንዳ የሆነ ሩጫ ሲኬድ ለቤተክርስቲያን ገቢ ነው ምንድን ነው እየተባለ እንከለከላለን? ሰዎች እዚህ አዲስ አበባ ውስጥ ሕግ ባለበት ሀገር እዚህ እንትን ቤተክርስቲያን እየታረዱ ነው። ቅዳሴ ሲቀደስ ቅዳሴ ረብሻ እየተነሳብን ነው። ለምንድን ነው በየገዳማቱ በየምኑ በየቦታው እየተቃጠለ ነው ቤተክርስቲያናችን ያለው? ህዝቡ ምንድን ነው የሚሰራው? የመንግስት አካል ለምንድን ነው ከቤተክርስቲያናችን ላይ እጁን የማያነሳልን? ምን አረግን እኛ? ኦርቶዶክስ ተዋሕዶ ቤተክርስቲያን ምን አረገች? ለምንድን ነው እንደዚህ የሚደረገው? ለምንድን ነው የሆነ ነገር ስታስተላልፍ እንደዚህ ታረጋላችሁ አታረጉም? በቤተክርስቲያናችን እነሱ ናቸው እያዘዙ ያሉት። አሁንም ቢሆን ቅዳሴ ይከለክሉናል። ሩጫ ከለከሉን አይደል? ቅዳሴ እንከለከላለን። ይሄ መቃወም አለብን። ለምንድን ነው አንድ ክርስቲያን ለምንድን ነው የሚታረደው? ሌላ እምነት እኮ ቢታረድ አያሳድሩንም። ክርስቲያን እንደዚህ ያረደ ቢባል እኮ አያሳድሩንም። ለምንድን ነው እንደዚህ የሚደረገው? ቤተ ክህነት ምንድን ነው የሚሰራው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንድን ነው እየሰራች ያለችው? ሰው እየታረደ ለምንድን ነው ዝም የምትለው? ፍትህ ለኢትዮጵያ ኦርቶዶክስ ተዋሕዶ፣ ፍትህ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ፍትህ እንፈልጋለን። ፍትህ ነው። በሰላም ወጥተን በሰላም እንግባ። በሰላም ወጥተን በሰላም ነው የምንፈልገው። እኛ የማንንም ሃይማኖት አንነካም፣ የማንንም ነክተንም አናቅም። እነሱ ናቸው እየደረሱብን ያሉት። ለምንድን ነው በመላው ዓለም የሚገኝ ቤተክርስቲያናችን ከዚህ ጉድ ሊታደግልን እንፈልጋለን። ይታደጉልን እንዴ! አሁን እኮ ቅዳሴ መተን እኮ አሁን ቅዳሴ ምንድን ነው? ቅዳሴ መታችሁ እንዳታስቀዱ መባል ነው የቀረው።
ስሜ ሚኪያስ ሙላቱ ይባላል። አሁን ያለነው እንቁ ልደታ ለማርያም ቤተክርስቲያን ነው። ለሩጫ ተብለን መተን ፖሊሶቹ ጓደኞቻችንን ይዘውታል። አሁን እኛ የምንለው ጓደኞቻችን የታሰሩት እንዲፈቱልና ለመላው ዓለም ላሉት ደግሞ ለተሰደዱት በባዕድ ሀገር ያሉት እንዲመለሱ ነው። አመሰግናለሁ።
ኃጢአታችንን ሁሉ አንተ አጥፋልን፣ አስወግድልን፣ ክፉን ነገር ሁሉ አርቅልን። ሀገራችን ኢትዮጵያን በሰላም በነጻነት ጠብቅልን።
አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። ጠብቃቸው፣ እስከ ዘላለም ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን በደላችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙም የአሸናፊ እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ድንግል የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ኃጢአታችሁ ይቅር ይበላችሁ፣ በሚመጣው ዘመናችሁ ይጠብቃችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ያላችሁ ወንዶችም ሴቶችም ሁላችሁም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም በቸርነቱና በምሕረቱ ለርስተ መንግሥተ ሰማያት የበቃንና የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እያልን። ስለ እናቱ ስለ ንጽሕተ ንጹሐን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ባለፈው ኃጢአታችን ይቅር እንዲለን በሚመጣው ዘመናችን ከስህተትና ከፈተና ሁሉ እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ እያልን 12 ጊዜ እንለምነው። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእናታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት ጸሎታቸው፣ ምልጃቸው፣ የቅዱሳን መላእክት ጠባቂነት፣ ተራዳኢነት ከሁላችን ጋር ይሁን። በእውቀት ባለእውቀት የተሠራውን የማይሰራ ኃጢአት እግዚአብሔር ይፍታ።
እግዚአብሔር የሀሉ ምስለ ኩልክሙ።
ዘተመጥኦ ሥጋከ ወደመከ አብሐነ በስመ ኩላ ለጸላኢ።
በረከተ እዴከ ቅድስት እንተ ምልዕተ ምሕረት ንሴፎ ኩልነ እምኩሉ ምግባረ እኩይ አግብሰነ ውስተ ኩሉ ምግባረ ሰናይ ደምረነ ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሙ ክቡረ። ጸጋ ወሰላም ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ንአኩት ነሣእነ ጸጋ ዘእመንፈስ ቅዱስ። በሰላም በሰናይ ወደየቤታችሁ ግቡ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።